በለቡ መብራት ውብ ዘመናዊ መንደር እየተገነባ እንደሆነ ያውቃሉ? በአውሮፓ ስታንዳርድ በቱርክ እና በ Arabic የቤት ዲዛይን style luxury አፓርትመንቶችን በእውቅ ባለሙያዎች ለ4 ሰዓት እያስገነባን እንገኛለን። ከዚህ ቀደም 42 ቪላዎችን እዚሁ መንደር ያስረከብን ሲሆን አሁን ደግሞ ከስቱዲዮ እስከ ባለ አራት መኝታ በተለያየ የካሬ አማራጮች አፓርትመንቶችን ይዘን መጥተናል። እንዲሁም የ mall standard ያላቸውን ሱቆች ከ23 ካሬ ጀምሮ ለሽያጭ አቅርበናል። በውስጡም የልጆች መጫወቻ ስፍራ፣ መዋኛ ገንዳ፣ library፣ ጂምናዚየም፣ በቂ የመኪና ማቆሚያ ከኤሌክትሪክ መኪና charge ማድረጊያ station ጋር ይዘን መጥተናል። ከ27 ዓመት በላይ በኮንስትራክሽን ዘርፍ ላይ የቆየው company ያችን ከዚህ ቀደም ዓመታዊ ግቡን ስለመታ ለ50 ቤቶች የ9000 ብር ቅናሽ አድርጎ በ8% ቅድመ ክፍያ 50% የባንክ ብድር አመቻችቶ ባለዕድለኞችን እየጠበቀ ነው። ይፍጠኑ፣ ያሉን ውስን ቤቶች ናቸው። ለበለጠ መረጃ በ0938 56 51 55 ወይም በ0922 12 83 36 ይደውሉልን። ደስታዎ እዚህ ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የሁስም ዩቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን ይዤላችሁ ቀርቤያለሁ። ሁለቱ ከሀገር ውስጥ ሲሆኑ ሶስተኛው እጅግ በጣም ይጠቅማል ብለን የምናስበውና እንዲሁም ደግሞ ይሄ ጉዳይ ወደ ሀገራችን መሬት ላይ ቢወርድ በጣም ሀገራችን ተጠቃሚ ሊያደርግና ማህበረሰባችንም ታሳቢነት ያደረገ ትሩፋት ያስገኛል ብለን ያሰብነው መረጃ ነው። አጃኢብ አሰኝቶናል። ማለትም እንግዲህ ይህን ያህል ለዜጎቻቸው የሚጨነቁ ሀገራት በርካታ የሆኑ ሕግና ደንቦችን እያወጡ ይገኛሉ። በተለይ ደግሞ ከታዳጊዎች ጋር በተያያዘ ያሉትን የ social media አጠቃቀም ጋር ተያይዞ በአውስትራሊያ የሰማነውን ጉዳይ ለእናንተ የምናደርስ ይሆናል። በሁለተኛ መረጃችን ደግሞ በጅማ እንዲሁም ደግሞ በጅማና በአባጅፋር ቤተ መንግስት እድሳት ጋር በተያያዘ በርካታ ቤቶች እየፈረሱ እንደሆነ፣ ከመኖሪያ ቤታቸው በብዙ የሚቆጠሩ ወገኖቻችን እየተፈናቀሉ እንደሆነ መሰረት ሚዲያ ያደረሰችን መረጃ አለ ወይንም የዘገበችው መረጃ አለ። ሙሉ መረጃና ዝርዝሩን ለእናንተ እናደርሳለን። 105 ካሬ ሜትር ቦታ ሊሰጥ መሆኑንም ሰምተናል። ይሄንም ሙሉ ዝርዝርና መረጃ በቅድሚያም የምናየው አውስትራሊያ ከ16 ዓመት በበታች የሆኑ ታዳጊዎች ማህበራዊ ሚዲያዎችን እንዳይጠቀሙ የሚያግደው ሕግ በፓርላማ መጽደቁንም ሰምተናል። በውሳኔው መሰረትም በሀገሪቱ እድሜያቸው ከ16 ዓመት በበታች የሆኑ ታዳጊዎች የቲክቶክ፣ ስናፕቻት፣ ፌስቡክ፣ ሬዲት እንዲሁም ደግሞ ትዊተር ወይንም ደግሞ ኤክስ እና ኢንስታግራም account መክፈት እንደማይችሉም አስታውቋል። ከላይ የተጠቀሱት የማህበራዊ ትስስር ገጾች ታዳጊዎቹ account እንዲከፍቱ የሚፈቅዱ ከሆነ 50 ሚሊየን የአውስትራሊያን ዶላር ቅጣት እንደሚቀጣቸው መንግስት አስጠንቅቋል። የአውስትራሊያ መንግስት ኮሚኒኬሽን ሚኒስትር ሼልድ ሮናልድ በሀገሪቱ ሰፊ ማህበራዊና ፖለቲካዊ ድጋፍ ያገኘው ይህ ውሳኔ የታዳጊዎችን ደህንነት ለመጠበቅ ያለመ መሆኑም ተነግሮለታል። በአውስትራሊያ በእድሜያቸው ወይንም ደግሞ እድሜያቸው ከ14 እስከ 17 ዓመት የሆኑ ታዳጊዎችን ጎጂ ይዘት ያላቸው ጉዳዮች በማህበራዊ ትስስር ገጾች ሲመለከቱ እንደነበረ አስታውሰው ክልከላው ታዳጊዎች በማህበራዊ ሚዲያዎች የሚደርስባቸውን ጫና ይቀንሳል ተብሎም ይጠበቃል። ከአውስትራሊያ አስቀድማም ስፔን ባሳለፍነው ሰኔ ወር ከ14 እስከ 16 ዓመት ያሉ ታዳጊዎች ማህበራዊ ሚዲያዎችን እንዳይጠቀሙ መከልከሏም ይታወቃል። ይሄ ሊደገፍና ሊበረታታ የሚገባው ጉዳይ ነው። እንዲሁም ደግሞ ይሄ ጉዳይ ወደ ሀገራችን መሬት ላይ ወርዶ ተፈጻሚ ቢሆን እጅግ በጣም በርካታ የሆኑ ትሩፋቶችን እና በርካታ የሆኑ እህት ወንድሞቻችን ማዳን ማትረፍ፣ በአጠቃላይ ሀገርን መታደግ ይቻላል ብዬ አስባለሁ። ይህ በእንዲህ እንዳለ በጅማ አባጅፋር የሰማነውን ጉዳይ እናካፍላችሁ። በከተማው ጅሬን ቀበሌ የሚገኙ ቤተ መንግስት እድሳት ከተጀመረ ወዲህ ከ40 ሄክታር መሬት በሚበልጥ ቦታ ላይ የሚኖሩ የነበሩ ወይም ደግሞ ሲኖሩ የነበሩ እነዚህ ከ150 በበላይ አባወራዎች መፈናቀላቸው ተነግሯል። የዜና ምንጫችን መሰረት ሚዲያ እንዳስነበበችው ከሆነ ከአባቶቻችን ጀምሮ ከ100 ዓመት በበላይ ከኖርንበት ቀያችን ያለምንም ካሳና ምትክ ቦታ ተፈናቅለን በግለሰቦች ቤት ተጠልለን እንገኛለን ያሉት እነዚህ ዜጎች ሕዝብ ጉዳያችን ይወቀው ሲሉም መግለጻቸውን ተዘግቧል። በመጀመሪያ ዙር 60 ቤቶች ክረምት ላይ ማለትም ከሐምሌ እስከ ነሐሴ 2016 ድረስ እንዲሁም ደግሞ በሁለተኛ ዙር ደግሞ ከጥቅምት 2 2017 ጀምሮ 90 ቤቶች እየፈረሱ እንደሆነም ታውቋል። ከአባ ጅፋር ቤተ መንግስት እድሳት በተጨማሪም በጅማ ዞን ጌራ ወረዳ ከሚሴ በምትባል ትንሽዬ ከተማ ውስጥ ለኮሪደር ልማት በሚል ከ50 በበላይ ቤቶች እንደፈረሱ ወይም ደግሞ እንደፈረሰ መሰረት ሚዲያ በቅርቡ ዘግባ እንደነበርም አስታውሳለች። ውድ የቻናል ቤተሰቦችና ተከታታዮች፣ በጅማና በአካባቢው የሚገኙ ወገኖቻችንን በተመለከተ እንግዲህ በመጀመሪያ ዙር የፈረሱት ቤቶች ጋር ተያይዞ እንዲሁም ደግሞ ከቅርቡ አሁን መረጃውን ያደረስኳችሁ ማለት ነው 150 የሚሆኑ አባወራዎች ከመኖሪያ ቀያቸው እንደተፈናቀሉ ነው መረጃው የሚያትተው ወይንም መሰረት ሚዲያ የዘገበችው። ነገር ግን ለወገኖቻችን ምላሽ እንዲያገኙና ተገቢው ምላሽ እንዲሰጣቸው እኛም በዚሁ አጋጣሚ መልእክታችን እናስተላልፋለን። ይህ በእንዲህ እንዳለ ወደ ሌላኛ መረጃችን ስንሸጋገር ወይንም ደግሞ ወደ ሶስተኛ መረጃችን ስንሸጋገር፣ ባለፈው ሳምንት በተለያዩ social ሚዲያዎች ቢሾፍቱ ከተማ ለዱባይ ባለሀብቶች በሊዝ እንደተሸጠ ለነዋሪዎች እንደተነገረ እንዲሁም ደግሞ በተለያዩ social ሚዲያዎች ጥቆማ ሲሰጥ መሰንበቱንም የቅርብ ጊዜ ትውስታችን ነው። ሁላችንም የምናውቀው ጉዳይ ነው። በተለይ ደግሞ በተለያዩ በፌስቡክ፣ ዩቲዩብ እና ቲክታክን በተመለከተ። በዚህ ምክንያት ነዋሪዎቹ በአንድ ሳምንት ከመኖሪያና የስራ ቦታቸው እንዲነሱ መታዘዛቸው መታወቁንም ተዘግቦ ነበር። ይህን ተከትሎ በደረሰ መረጃ መሰረት ደግሞ የቢሾፍቱ ከተማ አመራሮች ባሳለፍነው ሳምንት መባቻ ወይንም ደግሞ ባሳለፍነው ሳምንት መጨረሻ አካባቢ ነዋሪዎቹን ሰብስበው የአየር ካርታ ያላቸው ነዋሪዎች 105 ካሬ ቦታ እንሰጣለን ማለታቸውም ታውቀዋል። በተመሳሳይ ለገበሬዎች 105 ካሬ ሜትር ቦታ እናም የሊዝ ዋጋ ክፍያ እንከፍላለን ብለው ሄደዋል በማለትም ነዋሪዎቹ ተናግረዋል። በተመሳሳይም ለገበሬዎች 105 ካሬና እንዲሁም የሊዝ ዋጋ ክፍያ እንከፍላለን ብለው ሄደዋል በማለት ነው የተገለጸው። ቢሾፍቱን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘም በርካታ የከተማዋ ቦታ ለተባበሩ አረብ ኤምሬት ሊሰጥ እንደሆነ በመጀመሪያ የተሰማው የዛሬ 2 ወር አካባቢ እንደነበር መሰረት ሚዲያም አስነብባለች። ውድ የቻናል ቤተሰቦችና ተከታታዮች፣ ለሰዓቱ ወይንም ደግሞ ለጊዜው ይዘንላችሁ የቀረብነው መረጃ ይህን ይመስላል። ቪዲዮአችን like እያደረጋችሁ፣ አዲስ የሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቱን በመጫን ተቀላቀሉን። ለሀገራችን ሰላም መልካሙን ተመኘን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።